በሰላም አይደል የጠራሁሽ?
በወንድ ነው ያበድሽው? ምንድን ነው የተደረግሽው?
እኔ በወንድ ላብድ?
አሁን ቆይ ልንገርሽ አንድ ነገር።
እኔ በወንድ ላብድ? ስሚ።
እሺ፣ ኢብሮ ምንሽ ነው?
ምን አገባሽ?
ካላውቅም ታዲያ ምንሽ ነው እንዲታወቅ የማትፈልጊ ከሆነ ታይዋ ልጁን ታዲያ ከሰው ጋር አይገናኝ ነው እንዲያሰብ።
ምንድን ነው አንቺ ቀን ማታ ነው እንዴ የምትገናኙ?
የኔ መምጣት ነው ያናደደሽ?
እንደዛ ከሆነ ማለት ነው ትላንትና ትምህርት ቤት ስትደውልልሽ ምን ብላሽ? እሷ ካለች አልመጣም አይደል ያልሽው? የወልታችን
ጠራሽ፣ ደወልሽ፣ ጠራሽ፣ ደውለሽ ጠራሽ።
አዎ ጠራሽ። ግን ብቻሽን ነይ ብዬሻለሁ
እኮ ሰላም እንዲፈጠር እኮ ነው ይዤ የመጣሁት። ብቻሽን ነው።
ቆይ ሰላም የሚፈጠረው እሱ ሲኖር ብቻ ነው እንዴ? አዎ ተጠባቂ ዳኛ ማለት ነው። ማለት ጋሻ እንዲሆንሽ። አዎ ጋሻሽ አይደለም መከታሽ አይደለም። አሁን የሆነ ነገር ቢፈጠር ስለማታሸንፍ እሱን ይዘሽ ለማውጣት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፈኪሀ ሾው ቤተሰብ ተከታታዮች እንደምን አላችሁ? ደህና ናችሁ? እኔ ያለው ደህና ነኝ አልሐምዱሊላህ። ያው እንግዲህ ሰሞኑ በአንዳንድ ነገር ብቅ እያልኩ ነው። በአንዳንድ ነገርም ደግሞ ሰው ብቅ እያደረገኝ ነው እና ልተጠፋፋንም ብዬ ተስፋ አደርጋለሁ። በጣም ተናፍቃችኋል፣ ግን ለእኔ ብቻ ደህና እንደሆናችሁ አልጠራጠርም። ያው እንግዲህ አንዳንድ ነገር ላወራችሁ ነው የመጣሁት። የማወራችሁ በነረዱ ጉዳይ ምናምን ነውና ላወራችሁ የፈለኩትኝ ያው እየተፈጠረ ያለውን ነገር እያያችሁ ነው። እስኪ ከመጀመሪያ ጀምሮ ያለውን ነገር አይታችኋል ብዬ ጠብቃለሁ። ትላንትናም ደግሞ በትሁትና ቱብ የተለቀቀውን ቪዲዮም እንዳያችሁትን ተስፋ አደርጋለሁ። እዛ ጋር የተለቀቀውን አይታችኋል። በቃ ትንሽ ስሜቴን የሚፈታተኑ ነገሮች አሉ እና ግን ራሴን ትንሽ ነገር እየጠየኩት ነበር የቆየሁት። ማለት የጠየኩት እኔና ረዱ ብዙ ነገር አሳልፈናል። ከደስታችን ይልቅ መጥፎ ነገሮችን አብረን አሳልፈናል። ትንሽ ጊዜ የተደሰተ ማለት ይቻላል። እኔና እሷ ብዙ መከራ፣ ጭንቀት ምናምን ያሳለፍባቸው ጊዜቶች ይበዛሉና ትሁቴንም እንደዛ ደብሯት ምናምን ሳይ በእኛ የተነሳ ተበጥብጣ ምናምን ሳይ ከራሴ ጋር ትንሽ አውርቼ ይሄን ቪዲዮ ለመስራት ወሰንኩኝ። ማለት ያው መቼም እንግዲህ አንዳንድ ጊዜ ወይ መሸነፍ ወይ ማሸነፍ አለ። ግን በመሸነፍ ውስጥ ማሸነፍ አለና ምን አሰብኩ መሰላችሁ? ረዱን ማውራት ፈለግኩ። ብቻዋን ጠርቻት እሷን ለማውራት ፈልጌያለሁ። ያው እየሆነ ያለው ነገር ያስጠላል፣ ይደብራል። ይሁን ብለን እንተው ማለት ባህሪዋ ተቀይሯል። በእርግጥ አሁን ላማት ምናምን አይደለም፣ እንዲሁ ትንሽ እንትን ልበላችሁ፣ ባህሪዋ ተቀይሯል እና እኔም እየተቀየርኩ ነው። የተቀየርኩበት ምክንያት አለኝ። እኔ እንዲሁ ዝም ብዬ ምናምን አይደለም። እናንተም ጋርም ስወጣ እንዲህ ወጥቼ ቪዲዮ ስሰራ እንዲህ ስል በምክንያት ነው። እኔ ግን ማለት እኔ ረዱንም ሆነ እሱ ጋር አብረው ሆኖ የተለያዩ መረጃዎች አሉኝ፣ የተለያዩ ማስረጃዎችም አሉ። እንዲሁ ዝም ብዬ አይደለም በባዶ መጥቼ ቪዲዮ እንደዚህ ልቆጣ ምናምን ልነጫነጭ የቻልኩትኝ። ግን በቃ አሁን ላይ ይሁን በቃ ይሁን በሚል ረዱን ይቅርታ ለመጠየቅ ፈልጌያለሁ። ማለት ያው መቼም ይሄን የማደርግበት ምክንያት ደክሞኝ ምናምን ነው። ማለት በቃ አስር ጓደኛዬ ናት። ምንም መጥፎ ነገር ላይ አሁን ብንሆንም ትናፍቀኛለች፣ ቅር ቅር ይለኛል። ብዙ ነገሮችን ሳስብ ወደኋላም ብዙ ነገር ሰው ያ ያ ነገር አሸነፈኝና ይቅርታ መጠየቅ ፈለኩኝ ረዱን እና ጠርቻታለሁ፣ ደውዬላታለሁ። በጣም ብዙ ነገርም በስልክ ተመላልሰናል። ማለት እሷ አላውቅም ምን እያሰበች እንደሆነ ምን እያደረገች እንደሆነ አልገባኝም። እሷም የእሷም አልገባኝም። በእርግጥ ደግሞ የእሱም አልገባኝም። ማለት እኔ እስካውቀው ድረስ ጓደኝነታችን የረዱ እንደዚህ ይላላል ብዬ አላሰብኩም። የኢብሮም እንደዚሁ። ግን ምን ሆነ መሰላችሁ፣ እሱ ጭራሽ ምንም በሌለበት በኩል ገብቶ ቀጥታ ወደ ሰው ጭራሽ ትላንትና ስደውልላት ከኢብሮ ጋር ምናምን ትትና ዩቲዩብ ላይ የሰራነው ቪዲዮ ካያችሁት ማለት ነው። እንደዛ እንደዛ ነገር ይሁን ችግር የለም። እሷም ደብሯታል፣ እኔም ደብሮኛል። እሷም ተከፍታ ሊሆን ይችላል፣ እኔም ተከፍቻለሁ። ግን ማለት ነው ሁለታችንም እንደዚህ አይነት ስሜት ላይ ነበር። ግን ጓደኛዬ ምናምን የሚለው ከኔ ጋር የለም በሚል እስኪ የምችለውን ያክል ስለሷ አውቄያለሁ፣ ከማወቅ ካለብኝ በላይ በእርግጥ ስለእነሱ ብዙ ነገር አዎ አይቻለሁ፣ ማስረጃ በማስረጃ ማለት ነው። እና ግን ቢሆንም በቃ የሆነ ይሁን መተው ይሻላል። ማለት ቤተሰቦቼ በእርግጥ comment ኦች ናቸው በጣም ብዙ comment ኦች እና እንደ እብድ እየሆንሽ ነው፣ ባህሪሽ ተቀየረ፣ ምንድን ነው የሚያነጫንጭሽ ምናምን ምናምን ትላላችሁ። እኔ ማለት ነው እኔ እንደ እብድም አልሆንኩም፣ እንደዚህ ነጫጫ ምናምንም አይደለሁም። ግን እንደዚህ የሆንኩትኝ በምክንያት ነው ማለት እኔ የራሴ የሆነ ማስረጃ አለኝ። ያየሁትን አይቼ ነው እንደዚህ ብቆጣም ብነጫነጭ ከሁለታቸው አልጠብቅም። እሷም በጣም ጓደኛዬ ናት፣ እሱም ጓደኛዬ ነው። ግን እኔ አብሮ መሆናቸው ምናምን ምናምን አለ በጣም ያናደደኝ ማለት ነው። እኔ ያ ችግር የለም ሆነ አይደለ በቃ የሰው ልጅ የሚያሸንፈው ነገር አለ። ግን ያናደደኝ እሷ ሙቢ እንደምታፈቅረው ነው የማውቀው። እሱም ይሄን ታክል እኔን ደብቆ ሚስጥር ይዞ የሚያውቅ ሰው አይደለም። ብዙ ጊዜያችን ብዙ ጊዜ ማለት ነው ከድሮም ጀምሮ። ግን አሁን ሁለታቸውም ከእኔ መደባበቅ ምናምን ቆይ ሲጀመር እሷና እሱ ከተዋወቁ ቅርብ ጊዜያቸው ነው። ግን የሰው ልጅ ዛሬም ታወቀ ዛሬ ህይወትሽም ለሰው ሊኖር ይችላል። እንደዛም ሆኖ ሊሆን ይችላል፣ አላውቅላቸውም። ግን ማለት ነው እውነት እሱ የኔ ጓደኛ ነው እስክል ድረስ ነው ማለት እኔን ደብሮኛል። እሷ ጋራ ተናጣልቻለሁኝ። ጭራሽ እኮ ለእሱ ነበር ስከራከርለት የነበረው ማለት። ከዛ ምን ሆነ መሰለህ እኔን አልደወለም ጋር ምንም የለም። ግን ትላንትና በጋ ተገናኝተን ስደውልለት ምን አለች እሷ ከኤብሮ ጋር በቂ እንዴት ነው ጓደኛሽ እኮ ያልፋል አብሽር ታደርቃላችሁ ምናምን ማለት የነበረበት ሰውዬ ጭራሽ አንድ ወግ ነው እንትን አለ። እና እዚህ ጋር የኔ ጥፋት ምንድን ነው? እንኳን እንደዚህ ቪዲዮ ላይ ምናምን ማበድ ይቅርና እንዲህ ዝም ብዬ ማበድ ይቅርና ማለት ነው ቪዲዮ ሳልሰራ ራሱ እናንተ ሳታውቁት ራሱ አብጄ ብሄድም አይፈረድብኝም ነው ማሳወቄ ነው ስሜቴ ነው። እና እኔ እዚህ ጋር ጥፋት ያለብኝ አይመስለኝም። በነገራችን ላይ ሲመስለኝ ረዱ ምናምን አሁን አሁን ላይ ሲመስለኝ የምር እኔ በቪዲዮ ስሰራ ምናምን ቪዲዮ ስሰራ ስላልተረዳኋት የተጣላችኝ አይነት ስሜት አይሰማኝም ብሏል። ማለት ቪዲዮ ስትሰራ ባለፈው ተጨቃጭቃ ምናምን መታችኝ የዛን ያልተረዳኋት ይኸው ምናምን ብዬ ይቅርታ ጠየኳት። ግን አይደለም የእውነት ቤተሰቦቿ አይደለም ወላሂ ይመስለኛል፣ እንደዛ አይደለም ይመስለኛል። ሳስበው እኔ ሌላ ነገር ያለባቸው ነው የሚመስለኝ። አለባቸው፣ በእርግጥ አለባቸው፣ እርግጠኛ ነኝ። ለዛ ነው ግን እኔ የዋህነቴ በቪዲዮ ስላልተረዳኋት ነው ብዬ አልቅሽ አዝኝ ረዱዬ ብዬ ይቅርታ መጠየቅ ይቆጨኝ። ግን አሁንም ይቅርታ ጠይቃታለሁ፣ ችግር የለም። አሁንም ቆጨኝ ለማለት አይደለም፣ ችግር የለም። ግን ያ ሁሉ ነገር የሆነው ያም እየሆነ ያለው እኔ በተናገርኩት ቃል ስላልተረዳኋት የተናደደች ነበር የመሰለኝ፣ ግን አይደለም አይደለም። እና ችግር የለም ትምጣ፣ በቃ ነገሩ ይብረድ፣ ይብቃ። ጓደኝነት ያሸንፋል። እኔ በስነ ስርዓት ረጋ አድርጌ አወራታለሁ፣ ጠይቃታለሁ። ያለብንን ችግር እንፍታና በቃ እዚህ ጋር ብዙ ቤተሰቦቻችን የተከፉ ነው። ጓደኛዬም ትሁቴም በጣም ደብሯት በእኛ ሳይ በሌሎች ሰዎች በጣም ደብሮኛል። እና በቃ በዚሁ ይቁም ማለት ከዛ ስለነሱ እሷና እሱ ይብሮ የራሳቸው ጉዳይ ከፈለጉ ገደል ይግቡ፣ አይመለከተኝም። በቃ እኔ እዚህ ጋር ያለን ጓደኝነታችንን ሰላም አውርጄ ከዚህ ነገር ዞር ማለት ነው የምፈልገው። እሱም የራሱ ጉዳይ፣ እሷም የራሷ ጉዳይ። እንደ ጓደኛ አላሰቡልኝም፣ እንደ ጓደኛ ይቅርታ ጠይቃቸዋለሁ። ከዛም በኋላ ያለውን ነገር አራሱ እና ቤተሰቦቼ ብቻ ይቅርታ ልጠይቃቸው ጠርቻቸው። ኧረ ወይኔ እኔ እኮ ብቆጣም ብናደድም እንዲሁ ነው አይደለም የሚመስላችሁ? እኔ ባብድም አይፈረድም እያቸዋለሁ። ይህ ብቻዋን ጠራኋትኝ፣ አብረው ተያይዞ መጡ። እያቸው ያቸው እንዴት ነው የሚያስጠሉት! አንቺ ብቻሽን አይደለም እንዴ ጠራሁት? ምንድን ነው ብቻሽን አይደለም እንዴ ጠራሁት? ብቻሽን አይደለም እንዴ ጠራሁት?
ምን ችግር አለ ይመጣ
እንዴ ነይ እናውራ፣ እንወያይ፣ ያለብንን ችግር እንፍታ ብዬ
አንቺ እኮ ያልሽኝ አብረን እንድመጣ አይደል?
እኔ አንቺን ብቻ እኮ ነው የጠራሁሽ።
መጣ የምትናገሪው ተናገሪ።
አንቺ ግን ነገር ነው ጠብ ነው የፈለግሽው። ደግሞ አንቺ እንደዚህ ሴት ለሴት የሚያደርግ ስሜቶች ምንድን ነው?
ከቤት እኮ ነው ጠርታኝ የመጣሁት። ጠርታናለች ብላኝ እኮ ነው የመጣሁት።
እኔ ብፈልግ አልደውልልህም፣ ብፈልግ አልደውልልህም።
ኧረ እባክሽ እባክሽ፣ አሁንም ቪዲዮ ነው ነገሩ ምንድን ነው?
አሁንም
ሰላም ልትፈጥሪ አይደረሽም እኮ ከእሱም ጋር ሰላም ትጠሪ
እና እኔ አንቺ ጋር ነው። አይ በቃ እሱ ጋር የምፈጥርበትን ሰላም አንቺ አይመለከትሽም። አንቺ ጋር አይደል ላወራ የፈለኩት።
አሁንም ይሄ ነገር የጠጣሽው ነገር አልጨረስሽም።
ምንድን ነው ደግሞ ነገር የጠጣሁት? ቆይ ከትላንትና ጀምረሽ እኔን ለማናደድ የምትይው ነገር ምንድን ነው?
ቆይ አሁን ምንድን ነው?
አሁን ቪዲዮ በሰላም እናወራ አልሽ አይደለ እኮ?
የእኔ መምጣት ነው ያናደደሽ?
በሰላም እሱም ጉዳዩ ውስጥ ከተሸዋል ሳይፈልግ ልጁን ማለት ነው። እሱ ምንድን ነው አሁን የምትይው?
የእኔ መምጣት ነው ያናደደሽ?
እንደዛ ከሆነ ማለት ነው ትላንትና ስትደውልልሽ ምን እንዳልሽ፣ እሷ ካለች አልመጣም አይደል ያልሽው? የወልታችን ጉዳይ ለምን አልመጣሽም?
ጠራሽኝ፣ ደወልሽና ጠራሽኝ፣ ደውለሽ ጠራሽኝ።
አዎ ጠራሽኝ። ግን ብቻሽን ነይ ብዬሻለሁ
እኮ ሰላም እንዲፈጠር እኮ ነው ይዤ የመጣሁት። ብቻሽን ነው ያልሽኝ ማለት
ቆይ ሰላም የሚፈጠረው እሱ ሲኖር ብቻ ነው እንዴ? አዎ ተጠባቂ ዳኛ ማለት ነው ማለት ጋሻ እንዲሆንሽ። አዎ ጋሻሽ አይደለ? መከታሽ አይደለ?
ቆይ ምንድን ነው የምትይው?
አሁን የሆነ ነገር ቢፈጠር ስለማታሸንፍ እሱን ይዘሽ ለማውጣት አይደለም?
ይሄ የህፃን ጨዋታ ሰላም የሚፈጠር
የህፃን ጨዋታ ጀመርኩ አይደለ? አዎ ሰላም የሚፈጠረው ሰው ስላለ ነው። እሱ ስለሚያግዝልሽ ነው።
እስኪ በአላህ ተረጋጊ። ምንድን ነው ቆይ እሺ፣ የእኔ መምጣት ነው ያናደደሽ?
አዎ።
እና ልሂድ እንዴት ነው የምትፈልጊው?
ጥርግ በል ከፈለክ። ጀመር እሷን ጋር አይደለም ሄዶ ሄዶ ጥርግ በል ከፈለጋችሁ። ጀምር ሰላም አትፈልጉ ሁለታችሁ።
ያው ከእንግዲህ በቪዲዮ ደግሞ አትምጡ ሁሌም እሺ።
ምንድን ነው ከእሷ የምትፈልጊው?
እራስሽ ምንድን ነው የምትፈልጊው ከእኔ?
ያምሻል ሴትዮ።
ቆይ አንቺ እኔ ማን አይደለም ያለብሽ? ሌላ ጠብ አለብሽ ነው? ከእኔ የምትፈልጊው ነገር አለሽ? ሌላ ችግር አለብሽ? ለምን በግልጽ አትናገሪም? እኔ ብቻሽን ነይ አልኩሽኝ። ታክል እሱ ጋር መታየት ታክል ምንድን ነው ብርቅ የሆነብሽ?
ሰላም ሰላም ነው የፈለግኩት ስትይ
እሱ ጋር መታየት ቆይ ምንድን ነው ብርቅ የሆነብሽ?
ይኸውልሽ በቃ ለሰላም ነው ቪዲዮ አድርጌ ነው የምጠብቅሽ። በሰላም ነው የምናወራው። ብቻሽን ነው ያልሽኝ።
እና ሰላም ፈላጊዋ ብቻሽን መጣሽ።
ከእሱ ጋር ነው ጸቡ የተፈጠረው። ስለዚህ እና ሰላም
ያ አይመለከትሽም። ቆይ አንቺ ግን ከእሱና ከእኔ መሀል ላይ ለመግባት ይሄን ታክል በጣም ርዕሱ ምንድን ነው?
በጣም አፍሽን አትክፈቺ።
ኧረ እባክሽ አፌን ከፈትኩ። አንቺ ነሽ እንደውም በጣም አፍሽን የከፈትሽ።
በጣም አፍሽን አትክፈቺ።
በጣም
ሰላም የሚፈልግ ሰው እንደዚህ አይናገርም።
ፈሪ ነሽ፣ አይገርምሽም? ፈሪነትሽ ሰላም እንዲፈጠር ከፈለግሽ እስሚ ነው።
ግን በወንድ ነው ያበድሽው?
በሰላም አይደል የጠራሁሽ?
ምንድን ነው የተደረግሽው?
እኔ በወንድ ላብድ? እኔ በወንድ ላብድ?
አሁን ቆይ ልንገርሽ አንድ ነገር።
ስሚ።
እሺ ኢብሮ ምንሽ ነው?
ምን አገባሽ?
ካላውቅም ታዲያ ምንሽ እንደሆነ እንዲታወቅ የማትፈልጊ ከሆነ ታይዋ ልጁን ታዲያ ከሰው ጋር አይገናኝ ነው ያሰብሽ።
ምንድን ነው አንቺ ቀን ማታ ነው እንደ የምትገናኙ?
አይመለከትሽም። 24 ሰዓት ብንገናኝ ገባሽ?
እኔ እኮ ስለ አንቺ ብዙ ነገር አውቀዋለሁ።
ከምታውቂው ካለ መናገር ነው ማለት የለመዳችሁት እንደዛ አይደለ? በዩቲዩብ ላይ ነው በቃ የሰው መረጃ ማስረጃ የምታወጡት። ካለሽ ማስረጃ አውጪ እንደተለመደው።
ኧረ አንቺስ?
እና እንደማውጣው እኔ እንደዚህ ይሄ የከብት ስራ አልሰራም። ገባሽ አይደል?
አይደለም።
ዩቲዩብ የተከፈተው system ኡ የተዘረጋው ሰው ስራ እንዲሰራበት ነው እንጂ ያም ይሄም እየመጣ እንዲላቀስበት መረጃ አለኝ ማስረጃ አለኝ document አለኝ እንድትባባሉ አይደለም። ስለ ረዲት አለኝ የምትይ ከሆነ አውጪ። እኔ ድጋሚ መልሳት እብድ አይደለሁም። ስለማንም ስለ ረዲት ከመወለድ ጀምሮ ያለሽው ታሪክ ማውጣት ትችያለሽ። እኔ ምን አስጨነቀኝ? ማውቀው ነገር አለ ማውቀው ነገር እዚህ ላይ ሲወጣ ምን ያስደነግጠኛል?
ባለ ነገር ምን አስጨነቀሽ? ምን አስጨነቀሽ?
አርፈሽ የምትቀመጪ ከሆነ ተቀመጪ።
ምን ልታደርጊ?
ይሄ እንኳን ለአንቺ ለአንድ ተራ ሴት ለማንም እንደማልመለስ ታውቂያለሽ።
ምን ልታደርጊ? አይደል ቀዩ? አዎ ለዛ ነው እኮ ወንድ ጅራት አድርገሽ ይዘሽ የመጣሽ።
የለመድሽው በቪዲዮ ማበድ ነው።
ሰላም እንዲፈጠር። ኧረ
እስኪ ያለ ቪዲዮ ረዴትን ጥሪያት።
እስኪ እንገናኝ።
ከዚህ አፈር ነው የምለይሽ።
አይደለ? እሱን እኮ ማድረግ እንችላለን።
እኔ በቪዲዮ እብድ አይደለሁም።
ለነገሩ ያለ ቪዲዮ አንቺ እያየንሽ ነው እኮ። ያለ ቪዲዮ የምትይው ሁሉ ነገር ለመቀየር ነው። አሲድ ልትረጭብኝ ትችያለሽ፣ ወይም ደግሞ እንደ ሌሎቹ ተለጥፈሽ ልትስሚ ትችያለሽ።
አይ አጠፋሻለሁ ከፈለኩኝ፣ ግን አሁን ይሄን ቪዲዮ አስቁሚ። ማለት በራስሽ ቻናል የምትለቂው ነገር ከሆነ ደስ አይልም። ሰውም አያንጽም፣ ሰውም የማያንጽ ነገር ነው።
እለቀዋለሁ። አይደለም በአንቺ ቻናል የሚለቀቀው የሚማታታሽ ያ የሚያንጽ ነው አይደለም?
በሰላም እኔ ከሰው ጋር ላወራ ስል እንግዲህ ቪዲዮ ይዘሽ መጣሽ ፖስትኩት። እንግዲህ ምን ማድረግ ይቻላል?
አይደለም? እሺ እኔም በሰላም ላወራ ስል ሰው ይዘሽ መጣሽ።
ሰላም ልትፈጥሪ ነው ከእሱ ጋር ቤተሰብሽም ይሁን ምንሽም ይሁን ባላውቅም
ያ አይመለከትሽም፣ አይመለከትሽም፣ ያ አይመለከትሽም።
አንቺም ስለኔ አይመለከትሽም። ከኢብሮ ጋር ብገናኝ ባልገናኝ አብሬ ብተኛ ባልተኛ ብነሳ ቦታ አያገባሽም።
አያገባኝም። ግን አንድ ነገር ልንገርሽ፣ ያ ላያገባኝ ይችላል፣ ያገባኛል።
እኔ ትናንትና እንደማያገባኝ
ግን ትቼው ነው አያገባኝም ያልኩት። ግን ልንገርሽ፣ ሁለትሽም የጓደኛነት ስነ ስርዓት የላችሁም።
ለምንድን ነው የሚያገባሽ? አይ እንቴ ቆይ አንቺ ወንድና ሴት ጓደኛ ኖሮሽ ስለማያውቅ ነው። እኔን ብቻ ተገናኙኝ ከኔ ጋር ብቻ ሁኑ አትበይ።
በጭራሽ እንደዛ እኔ በጭራሽ እንደዛ አይነት ሰው አይደለሁም።
ሰው መብቱ ነው። ሰው ከፈለገው ሰው
ከፈለገ ሰው ይሄድ፣ ከፈለገ ይምጣ። ለእያንዳንዱ መልስም ሆነ ነገር እነዛን ሰው ምክንያት የምጠይቅ ሰው አይደለሁም። ምክንያቱም እኔ ትክክለኛ ልቤን አጥርቼ ብቻ ነው ሰው የምቀበለው።
ልቤ ሰውነት አትበይ።
ኧረ እባክሽ አንቺ አይገባሽማ፣ አይገባሽም።
ሰው የራሱ ክብር ምንም እስካልመሰለው ድረስ ከፈለገው ሰው ጋር እንደፈለገ መሆን መብቱ ነው።
ክብረ ቢስነትሽን ማመንሽ ራሱ በጣም ቆንጆ አይደል?
አይ ሁሉንም ሰው እንደራስሽ አትገምጪ።
ቀይ እዚህ ጋር እኮ እራስሽ ተናገርሽ።
ገባሽ አይደል?
የተናገርሽውን ቃል መድገም ከቻልሽ እኮ በደንብ ቃላቱን ማውጣት ማየት ትችያለሽ።
ሰው የራሱን ክብር ብቻ ተጨንቆ የሚፈልገው ማድረግ መብቱ ነው።
እጅሽን ዝቅ አድርገሽ አውሪ።
ወደዛ ቤት ጥፍርሽ እንደዚህ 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 ከዚህ እንዳትጠሪ አንድ ብለሽ ረዴቶች ስሜ እንዳትጠሪ።
ኧረ እባክሽ
ጨምላቃ ቪዲዮ ይዘሽ ካሜራ ይዘሽ ስሜ ብትጠሪ አጠፋሻለሁ።
ረዴት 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 ሲጀመር ሰላም ማትፈልግ ሴት ነሽ።
ስሜ እንዳትጠሪ።
ሰላምሽ ይጥፋ። ትወጣ ስታስጠላ። ጭራሽ ደግሞ ትላለሽ። ምን አገባሽ? በማይመለከትሽ አትግቢሽ። ስታስጠላ ምን ትመስላለሽ? አይ ሲጀመር ሁለታ እሷ ሲጀመር ብቻሽን ነኝ ያልኳት። ከዛ እሱን በቃ እሱ ጋር መታየት ፈልገሽ ከሆነ ታይ፣ በቃ በቃ ታውኝ። እንደውም ከዚህ በኋላ ከአንቺ ጋር ምንም አይነት ነገር መፍታት አልፈልግም። ከካሜራ ጀርባ ወንድ ነኝ ደፍቼ ነው የምጥልሽ። ያየንሽ ነው በካሜራ ጀርባማ ብዙ ነገሮች።